እንግዲህ በቀደም በነገረ ማርያም ዙሪያ ላይ አንዳንድ ሀሳቦችን አንስተን ስንማማር እንደነበረ ታውቃላችሁ። የነገረ ማርያም በነገራችን ላይ እመቤታችን በፍቅር የሚያወሩላትን ልጆች የምትፈልገው እንጂ በእሷ ምክንያት የሚጣሉ ልጆችን እንደማትፈልግ ልታውቁ ይገባል። እመቤታችን የእርቅ መንገድ ናት ከመጀመሪያውም ጀምሮ እንደምታውቁት። ምንድነው ጸሎት በዝቷል ይቀንስ የሚባል እንዴ? ኧረ ወደዛ mute አድርግልኝ፣ ወደዛ ጸሎት በዝቷል ይቀንስ የሚለውን ሰው እግዚአብሔር ጸሎት እንዴት ነው በዛ የሚባለው? በራሱ እንዴት የሚያናድድ comment ነው። በጌታ ስም ጸሎት በዛ መቼ ጸልየን ሰነፍ አይደለን እንዴ? ጸሎት በዛ የት የበዛው የት ነው የበዛው ጸሎቱ? በኢየሱስ እንደው 24 ሰዓት ብንጸልይ እንደው መልካም ነበር፣ እንደው አቅም ኖሮን። ውጡ እንደዚህ አይነት ሰዎች በእግዚአብሔር ምን አይነት ነገር ነው የምታወሩት? በኢየሱስ ጸሎት በዛ ይባላል? ጭራሽ ጸሎት ኧረ በስመ አብ ተው እንጂ። እና እመቤታችን ልጆቿ እንዲጣሉ እርስ በርሳቸው እንዲባሉ በእሷ ምክንያት አትፈልግም። ሲጀመር አንድ እናት ነው ያለን እኮ፣ የአንድ እናት ልጆች እንዲባሉ አትፈልግም። ስለዚህ በእሷ ጉዳይ የሚወራው ነገር ሁሉ በጣም እንደ እናታችን ድንግል ማርያም ትህትናን የያዘ ነገር እንዲሆን ከወዲሁ እመክራለሁ። ከዚህ በፊት በቀደም እንደነገርኳችሁ እኔ አቋሜን ግልጽ አድርጌ ነግሬያችኋለሁ አይደል? በዚህ ትምህርት ዙሪያ ላይ ያለኝን እምነት እና ለብዙዎቹ ሰው suggest የማደርገው የትምህርት ልዩነት ሲገባ ውሻ መደራረግ መልካም እንዳልሆነ ነግሬያችኋለሁ። መናፍቅ ብሎ የመፈረጅ ስልጣን ደግሞ እንደሌለን አስተምሬያለሁ በቀደም። ከካህናት አባቶችንም ደግሞ መናገር ደግሞ አያስፈልግም። በቪዲዮ የሰራችሁ ሰዎች ካላችሁ በጌታ ስም ነው የምጠይቃችሁ፣ አውርዱት። በክርስቶስ ስም ነው የምጠይቃችሁ። Okay። ካህናት አባቶቻችንን ያው ከተፈጠረው ነገር አንጻር በቪዲዮ የተለያየ አይነት ነገር የሰራችሁ ክርስቲያኖች ካላችሁ በጌታ በኢየሱስ ክርስቶስ ስም እጠይቃችኋለሁ፣ አንሱት፣ አንሱ፣ አንሱት። Okay። ክርስቶስን የምትወዱ የድንግል ማርያም ወዳጅ የሆናችሁ እኛ የቤተክርስቲያን ልጆች ነን የምትሉ ሰዎች በካህናት አባቶቻችን ላይ የተናገራችሁት ቪዲዮዎች ካሉ አንሱት፣ አንሱ። ያልፋል ጊዜው፣ አንሱ። አንድ ሁለት ደግሞ በየትኛውም ቤት በየትኛውም አጋጣሚ ካህናት አባቶቻችሁ ላይ የስድብ ቃላቶችን እንዳትናገሩ። ጥያቄ መጠያየቅ መልካም ነው፣ ቅሬታ ማስተላለፍ መልካም ነው። ግን ደግሞ ዝቅ አድርጎ መናገር ማዋረድ ግን መልካም አይደለም። እናንተ ያላከበራችሁትን አባት ማንም አያከብርላችሁም መጥቶ። ምንም ይሁን ምንም ካህን ይከበር። እሺ፣ ካህንን አክብሩ። ምንም ይሁን ምንም፣ ምንም ይሁን ምንም ይሁን ካህን አክብሩ፣ አክብሩ ካህንን። እና የሰራችሁ ቪዲዮዎች በተለይ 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 ደግሞ እኔ ጋር እየመጣችሁ የምትማሩ ልጆች ካላችሁ በእናንተማ ጭራሽ ማየትም አልፈልግም እንደዛ ስታደርጉ፣ በፍጹም በፍጹም። አቅሜ እናንተ ላይ ነው። ተከታዮቼ እናንተን መጫን እችላለሁ። ስለዚህ ተዉ። ቪዲዮ የሰራችሁ ቪዲዮአችሁን ብድግ። ካህናትን ደግሞ እንደዚህ አልኩ። ስለ ካህናት ይሄን ተናገርኩኝ አይደል? መምህራን ከኔና ከእናንተ በእውቀት የበለጡ ሰዎች በሚያደርጉት ክርክር ላይ side ይዛችሁ አንዱን መጥፎ አንዱን ልክ ደግሞ እንዳታረጉ። ሁለቱ ወንድሞች ሁለቱ group ኦች ወደ አንድነት ሊመጡበት የሚችልበትን የፍቅር ድልድይ ዘርጉ እንጂ አንዱ ጋር ሆናችሁ አንደኛውን attack እንዳታረጉ፣ አንዱ ጋር ሆናችሁ አንደኛውን attack እንዳታረጉ። ሰውን በጣም emotional ማድረግ ቀላል ነው በ comment። እና ሰዎች እንዲናገሩ ካደረግን በኋላ ሲናገሩ ጸቡ በጣም እየተጋጋለ ይመጣል። ስለዚህ በወንድሞች መካከል ጸብን ለመዝራት የሚሞክር የትኛውም ሰው ካለ ስርዓቱን መያዝ መቻል አለበት። ሌላኛው ደግሞ የጸብ ሜዳ የሆነ የ live room ውስጥ እንዳትገኙ። የጸብ ሜዳ፣ ጸብ ጸብ የሚጠማቸው፣ የቤተ ክርስቲያን ለዛ የሌላቸው፣ ንግግራቸው የማያምር፣ ስድብ የሚቀድማቸው ሰዎች ቤት እንዳትገቡ፣ እንዳትገቡ። እንደዚህ አይነት ቤቶች፣ እንደዚህ አይነት room ኦች ውስጥ እንዳትገቡ። ውድ ጊዜ ነው ያላችሁ፣ ውድ ሰዓት ነው ያላችሁ። ትምህርት ተማሩበት። የሆነ ሰው የሚሰደብበት፣ የሆነ ሰው የሚሞገስበት ብቻ እንደዚህ አይነት ቤት ውስጥ እንዳትገቡ። ትምህርትና ትምህርት ቦታ ላይ ግን ካህናት አባቶቻችሁን አክብሩ። ካህናት እንዳትናገሩ፣ ካህናት እንዳትቆጡ፣ ካህናት ላይ ቀና ብላችሁ የስድብ ቃል እንዳትናገሩ። የተናገራችሁ ካላችሁ ንስሐ ግቡ። ልትናገሩ ያሰባችሁ ካላችሁ ተዉ። በቪዲዮ የሰራችሁ ሰዎች ቪዲዮዎችን አውርዱ፣ አስተካክሉ፣ ወደ ቀድሞ ማንነታችሁ ተመለሱ። Okay፣ እንደዛ አድርጉና ጊዜ ያመጣውን ጉዳይ ጊዜ እንዲፈታው። እናት አባት ያለችን ቤተክርስቲያን ውስጥ ነው ያለነው። እኛ ዝም ብለን መደዴ አይደለንም። Okay፣ ነገ ቤተክርስቲያን እነዚህ ልጆች ተሰበስብና ቁጭ አድርጋ ትመክራለች፣ ታስተምራለች፣ ይሄ ነው ትላለች።
መናገር የምትጀምሩት ሰው የቤተክርስቲያንን ድምፅ አልሰማ ካለ ነው። የቤተክርስቲያንን ድምፅ ይሄ ነው በቃ አቋሚ ትምህርት ይሄ ነው በቃ ይሄ ነው፣ ሊቃውንቱ ተሰብስበው ቤተክርስቲያን ይሄ ነው ብላ የተናገረችውን አልቀበልም ብሎ ደፍሮ ረግጦ ከወጣ እኛም የዛን ሰዓት ላይ የትኛውንም ሰው የመቀበል ግዴታ የለብንም። እዛ ደረጃ ላይ ባልተደረሰበት ሰዓት ላይ ግን ማንም ወገንተኛ ሆናችሁ ማንንም አትናገሩ። ወንድሞችን ሁሉንም ውደዱ፣ ርኅራኄን አሳዩ። ሌላ እዚህ ሚዲያ ላይ ወንድምህን በማስጣት ወንድምህ ላይ የሆነ ነገር በማድረግ የምታገኘው ምን ነገር አለ? ካህናትን በመናገር የምናገኘው ምን ነገር አለ? ምን ትርፍ አለ? ምን ትርፍ አለ? ምንም ትርፍ የለም። ምንም ምንም አናገኝም። ስለዚህ እንደዚህ አይነት ነገሮች ውስጥ አትግቡ። እሺ፣ የምር አትግቡ። በቃ አትግቡ። ያጠፋ ካህን ካለ እኮ ከሱ በላይ እኮ እውቀት ያለው ካህን አለ፣ ይገስጸዋል፣ ይመክረዋል። ሞኪ ተጠቋቆሙ። በቃ እናንተ አትናገሩ፣ አንሱት። ታውቃላችሁ፣ እኔ አሁን ስማችሁን ጠርቼ አልናገርም። ሁለት ሶስት ቪዲዮ አይቻለሁ። በተለይ በጣም የማከብራት አንድ እህቴ በጣም በቃ በጣም ጎበዝ ልጅ ናት። እሷ ሁለት ሶስት ቪዲዮዎችን ሰርታ አይቻለሁ። አንሺ እሱን ቪዲዮ okay። በአባቶች ላይ የተነገሩት ቪዲዮ አንሱ አንሱ። እንደዛ እናድርግ እና ቤተክርስቲያን ምን ጊዜም ሰብሳቢ እንደሆነች አትርሱ። እርስ በርሳችን መገፋፋት እናቁም። ሁሉም ነገር በፍቅር ይሁን። የሰራችሁት ሁሉ አጥፉ። ከዚህ በኋላ እና ደግሞ ይህን የቃሪያ gift አቁሙ። እሺ፣ ይህን chili አቁሙ፣ አትስጡ። የቃሪያ gift አቁሙ። አይስክሬም፣ የቃሪያ gift አቁሙ። አባትህን 1200 ሰው ባለበት ሰዓት የስጋ አባት የወለደ የስጋ አባት የፈለገ ቢያስመርረ አደባባይ ላይ አውጥተህ ትከሰዋለህ። የፈለገ ቢያስመርር ቢቀጠቅጥ በገባ በወጣ ቁጥር ቢቀጠቅጥ እንደው ቤትህ ሄደህ ቁጭ ብለህ ታወራለህ እንጂ ሰው ፊት ትናገራለህ አትናገረው? ለቀሲስ ዲበኩሉ አይስክሬም የምትሰጡ ቃሪያ የምትሰጡ ሰዎች ከዚህ በኋላ እንደዛ እንዳታረጉ። እሳቸውንም ቪዲዮ የሰራች ቀሲስ ዲበኩሉ ላይ ትልቅ የቤተክርስቲያን አባት ናቸው። ምንም ይሁን አባት ናቸው። ስህተት ካለ የምታናግራቸው ቤተክርስቲያን አለች እና በእሳቸው ላይ የሰራችሁትን ቪዲዮ አንሱ። እሺ አንሱ፣ አንሱ። ከእናንተ ይለፍ፣ አንሱ። እንደዛ አታድርጉ። እዚያ ነገር ውስጥ አትግቡ ሌላ ጊዜ። እና ደግሞ የቤተክርስቲያን አንድምታዎችን አንብቡ ወንድሞቿ። እንደዚህ አሁን ስትወዛገቡ የቤተክርስቲያን አንድምታ፣ የማቴዎስ ወንጌል አንድምታ፣ የሉቃስ ወንጌል አንድምታ፣ የኢሳያስ አንድምታ በቤተክርስቲያኒቱ አላት አንድምታዎች። የቤተክርስቲያን እምነትና ስርዓት አምልኮ ምንድን ነው? እነዚህ ነገሮችን አንብቡ። በነገረ ማርያም ዙሪያ ላይ በርካታ ጽሁፎች አሉ። ለምሳሌ ዲያቆን ያረጋል አበጋዝ መድሎተ ጽድቅ ቀጽ 1 ነገረ ማርያም ሰፊ ትምህርት እዛ ላይ ገብታችሁ አንብቡ። ይኸው ደግሞ የእንግሊዝኛም ከፈለጋችሁ Mary and the Mother of the Church፣ Mary and the Fathers of the Church የሚል መጽሐፍ አለ። አንብቡት። እሱንም ሰብስቦ የብዙ አባቶችን ትምህርት ያጽፋል። ይኸው የትንቢተ ኢሳያስ ትርጓሜ አለ። ይኸው የአራት ወንጌላት ትርጓሜ አለ። እሱን እየሄዳችሁ መመልከት ነው። ሉቃስ ላይ የተነገረውን ከቤተክርስቲያን አንድምታ ምን ይላል ብላችሁ easy ነው። ቤተክርስቲያን አቋሜን ገልጬበታለሁ ብላ ያስቀመጠችበት መጽሐፍ አለ። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት የሚል መጽሐፍ አለ። እንደገና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት የሚሉ በርካታ መጽሐፍቶች ሃይማኖት አበው አሉ። የቀደሙት አባቶችንም ትምህርት አንብቡ። እነዛን እያደረጋችሁ ራሳችሁን ማንም ሰው ሳይመጣ ራሳችሁን protect ማድረግ ትችላላችሁ። ስለዚህ ለአንድ ሰው ብቻ ሳይሆን ለሁሉም ወንድሞች ሳታቋርጡ ጸልዩ። ለአንድ ብቻ ሳይሆን ሳታቋርጡ ጸልዩ ለሁሉም ወንድሞች። Okay፣ ለወንድሞች ብቻ አይደለም ለአባቶቻችንም እንጸልይ። አባቶቻችን ደግሞ ለእኛ ይጸልዩልናል። እንደዛ እናድርግ ለማለት ነው። Okay፣ እንደዚህ አታድርጉ። ከዚህ በኋላ ቪዲዮ እየሰራችሁ ካህናት አባቶች ላይ ያደረጋችሁ ሄዳችሁ እሳቸውን ይቅርታ ጠይቋቸው። Okay፣ ይቅርታ ጠይቋቸው። ይቅርታ በሏቸው። የኔ አባት ተሳስቼ እንዲህ አድርጌያለሁ ይፍቱኝ። በቃ ቤተክርስቲያን ያስቀመጠችውን ካህን እኔ እንዲህ ብዬ ተናግሬያለሁ ብላችሁ ይቅርታ ጠይቁ። የምር ይቅርታ ጠይቁ።
ይቅርታን ያስተማራችሁ እኮ ክርስቶስ ነው። እየወጉት ጌታ ምን አለ? የሚያደርጉትን አያውቁምና ይቅር በላቸው አይደል ያለው? እየገደሉት አምላካችሁ ክርስቶስ ከሆነ የበደላችሁትን ሰው ይቅርታ በሉ፣ የበደላችሁንም ሰው ይቅርታ በሉ። አምላካችሁ ክርስቶስ ከሆነ፣ ክርስቶስን የምትወዱት ከሆነ፣ የእውነት ክርስቶስን ሰውን ትታችሁ ክርስቶስን የምትወዱት ከሆነ የበደላችሁንም የበደላችሁትንም ሰው ይቅርታ ጠይቁ። እሺ፣ ሁለቱ ነው። ተበድለህም ከሆነ ይቅርታ ጠይቅ፣ በድለህም ከሆነ ይቅርታ ጠይቅ። የድንግል ማርያም ወዳጆች የእሷ ልጆች ከሆናችሁ፣ የክርስቶስ ኢየሱስ ወዳጆች ከሆናችሁ ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ። እናንተ ይሄን ስታደርጉ ጌታ ደግሞ ቤቱን እንዴት እንደሚያጸዳ ታዩታላችሁ። ጌታ ቤቱን ደግሞ እንዴት እንደሚያስተካክል ትመለከታላችሁ። እናንተ ግን ምዕመን ናችሁ፣ እንደ ምዕመን አታደርጉ። እንደዛ አድርጎ okay፣ ወደ ጥያቄና መልስ እንሂድ። እሺ፣ ማን ጋር ነበር? አመ ክርስቲያን የሚለው ሰላም ብያለሁ።
ሰላማችሁ ይብዛልኝ።
አሚን አሜን። እሺ፣ ምን ነበር ጥያቄው?
ጥያቄ አለኝ። እሺ፣ እድሉ ስለተሰጠኝ በጣም አመሰግናለሁ።
እሺ፣ ምንድን ነበር?
ጥያቄ ኢየሱስ ክርስቶስ በስጋ ከተገለጠ በኋላ እግዚአብሔር ማለት እንችላለን ወይ የሚል ጥያቄ ነበረኝ።
አዎ እንችላለን። እንዴ እንችላለን። ስግው ቃል እኮ ነው። እንችላለን ብለን እንጠራዋለን። ክርስቶስ እኮ እግዚአብሔር ነው፣ አምላክ እኮ ነው። ክርስቶስ እግዚአብሔር ብለን መጥራት እንችላለን በሚገባ።
አይባልም ተብዬ ነው።
ማን ያለው?
እኔ እንጃ፣ የሆነች ልጅ ጠየቀችኝና ይባላል ስላት ተከራከረችኝ።
ይባላል ይባላል። እንዴት አይባልም? እሱ እግዚአብሔር ካልተባለ ማን ሊባል ነው ታዲያ? እግዚአብሔር አምላካችን ነው እኮ። ክርስቶስ እኮ እግዚአብሔር ነው፣ ፈጣሪ ነው፣ ጌታ ነው፣ አምላክ ነው፣ የባህሪ አምላክ ነው። እንዴት አይባልም? ይባላል እንጂ። ስንጠራው ግን መለኮቱን ከስጋው ስጋውን ከመለኮቱ ሳንለይ ሳንነጥል ምንታዊነትን አጥፍተን አንድ አካል አንድ ባህሪ ስግው ቃል ክርስቶስ።
ሐዋርያት ስራ ምዕራፍ 20 ቁጥር 28ም የበለጠ ያስረዳላታል። ምክንያቱም ደሙን ያፈሰሰ ክርስቶስ ነው። እግዚአብሔር በደሙ የዋጃትን ቤተክርስቲያን ጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ደግሞ ሾማችሁ ለመንጋው ተጠንቀቁ እንደተባለ እግዚአብሔር በደሙ የዋጃትን ማለት ደሙን ያፈሰሰ ክርስቶስ ነውና እየተናገረ ያለው እግዚአብሔር ብሎ የሚጠራው ክርስቶስን ነው መጽሐፉና ክርስቶስ እግዚአብሔር ይባላል ያልተባለ ማን ሊባል ነው? ደስ ይላል አባባል እንደዚህ።
አዎ እንዴ ይባላል።
እኔ አልተቀበልኳትም፣ ግን ያው እሷን ለማረጋገጥ ስለፈለግኩኝ ነው እንጂ እኔ አልተቀበልኩም።
አንደኛ ዮሐንስ ላይ ራሱ እንደዚህ ነው። አንደኛ ዮሐንስ የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ ልቡና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ክርስቶስ ነው ይላል። እርሱም እውነተኛ አምላክና የዘላለምም ሕይወት ነው ይላል። እግዚአብሔር እኮ እውነተኛ አምላክ ነው ማለት እግዚአብሔር ማን እውነተኛ አምላክ? ክርስቶስ እውነተኛ አምላክ ነው ከተባለ የእግዚአብሔር ልጅ እግዚአብሔር ይባላል እንጂ ምን ሊባል ነው ታዲያ? የሰው ልጅ ሰው አይደል ይባላል። የእግዚአብሔር ልጅም እግዚአብሔር ነው። የማቴዎስ የሐዋርያት ሥራ 20:28 ደግሞ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያን ነው የሚለው። እግዚአብሔር በምኑ በገዛ ደሙ የዋጃት እዚህ ተብሎ ይጠራል። ናቲ ሰላም ብያለሁ። ዲያቆን ማለት ያ ናቲ ዋናው ያኛው ናቲ እንዴት ነህ?
እግዚአብሔር ይመስገን። ልደቴ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ተሙዬ ሰላም ብያለሁ። ግሩሜ ሁላችሁንም ደስ ልማር ነው የገባሁት፣ እየሰማሁኝ ነው። እግዚአብሔር ያክብርልኝ።
ድምፅ አለ አንተ ጋር ትንሽ ሸጉ ነው የሚለው፣ ሸጉ ነው የሚለው ምንድን ነው የሚለው? ሸጉ ዘክርስቶስ። እሺ።
ሰላም እንዴት ናችሁ? ሰላም ክርስቶስ ከኔም ከእናንተም ጋር ይሁን። እንዴት ናችሁ? ወንድም
ከባድ እኔ ነኝ አይባልም እንዴ? አሁን አይደል ትዝ ያለኝ። ሰላም ነው።
እንዴት ነህ? እንዴት ነህ ወዳጄ? እንዴት ነህ? እንዴት ነህ? በጣም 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 ይቅርታ፣ በጣም ይቅርታ። አለማወቅ። ሰላም ነው? ሁሉ ሰላም? ጫጫታ አለ መሰለኝ አንተ ጋር።
ልደትሻ ይሰማል?
ወይ ሰው ሲጠፋ አልፈልግም። በቃ አይደለ? ተው እንጂ ተው ተው።
ጠፋ እኮ ብደውል ትመጣለህ ብዬ ብጠብቅህ ጠፋ በቃ።
አረ ሞራል ስጠኝ እባክህ። ተው ተው ተው።
አዎ የጀመርከውን ባትተወው ጥሩ ነው። እንዲያው ጥሩ ጀምረህ ነበር እውነት ለመናገር
በጣም በጣም ቀጥል በቃ።
ልደትሻ። ያው እኔ ያሰብኩትን ነገር በእውነት አንተ በደንብ ደህበታል። እኔ ማለት ፈልጌ ነበር ብዙ ጊዜ ከአባቶቻችን የቃሪያ gift ምናምን የሚሰጡ ሰዎች አይቼ ስለነበረ እሱን ብተድበት የሚል ሀሳብ ለመስጠት ነበረ። ቃለ ሕይወት ያሰማልን። በደንብ ሄደህበታል። ያው ስታጠፉ እንደምንወቅሳችሁ ሁሉ ጥሩ ስትሰሩ ማመስገን ስላለብን እውነት ልደትዬ የቤተ ክርስቲያናችንን ልሳን ያለህ ልጅ ነህ። በዛው በደንብ ቀጥል። ትምህርቶችህም ጥሩ ናቸው። ቀጥል ወንድም አለም። አሁን እኔ ብተድበት ብዬ አንዲት ያሰብኳት አንድ በቤተ ክርስቲያን የጎላ ድርሻ የሌለው እንደኔ አይነት ቢጤ ሰው አንዱን word ወይም አንዱን ቃል ብድግ አድርጎ ገድልን ታምራትን አልቀበልም ማለት ይችላል ወይ የሚለውን እሱን እንዲያው ትንሽ ብትነካካው ጥሩ ነው ብዬ አስባለሁ። ከብዙ ቦታ እየሰማው ስላለ ነው። የከሌን እንትን አልቀበልም የእንትኔን እንትን አልቀበልም የሚል ብዙ ሰዎች እየተፈጠሩ ስለሆነ እሱን በደንብ የተወሰነ ብትሄድበት። በእርግጥ ጥያቄው ነገረ ክርስቶስና ነገረ ማርያም ነው። ከሱ ወጣ ያለ የሆነ ይችላል፣ ግን ይጠቅማል። አሁን በወቅቱ ትንሽ የሚወዛገቡ ልጆች ስላሉ ልደትዬ እደውልልሃለሁ።
እሺ፣ እሺ። እቺን ነገር ትንሽ አጠር አድርጌ ልመልሳትና ገድላት ድርሳናትን ዲያቆን ያረጋል አበጋዝ ሲናገር እንደሰማችሁ እንደወረደ የመቀበል ግዴታ የለብንም። ከሃይማኖት መጽሐፍት ጋር ከመጽሐፍ ቅዱስ ጋር አመሳክረን እስከተስማሙልን ድረስ ነው የምንቀበለው ብሎ የተናገረበት ዋነኛ ምክንያት እንደ ልባችን የተነሳን ቤተክርስቲያን የተቀበለቻቸውን ገድላትና ድርሳናት እኚህን አንቀበልም እኚህን እቀበላለሁ እንድንላችሁ አይደለም። ስለዚህ ገድላትና ድርሳናትን ስናነብ ምን ጊዜም ማዕከል አድርገን የምናነበው መጽሐፍ ቅዱስን ይሆናል ማለት ነው። ማዕከል አድርገን የምናነበው መጽሐፍ ቅዱስን ይሆናል። ሰው መጽሐፍ ቅዱስን ማዕከል አድርገን ሃይማኖታዊ ትምህርቶችን ማዕከል አድርገን ነው የምናነበው። እዛ ስናነብ እኔ አስቀድሜ ሰው ሃይማኖታዊ ትምህርቱን ቢያውቅ እደግፋለሁ። ከገድላትና ድርሳናት በፊት ሰው ሃይማኖታዊ ትምህርቶችን ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሃይማኖተ አበው እነዚህን ጠንከር ጠንከር ያሉ ትምህርቶችን ከተረዳ ካወቀ በኋላ ገድላት ድርሳናትን ሲያነብ እየቀለለው ይመጣል። Okay። ስለዚህ በአጭሩ ትምህርቱ ምንድን ነው? ገድላትና ድርሳናትን የምንቀበላቸው እንደወረዱ አይደለም ማለት ምን ማለት ነው? ሃይማኖታዊ ዶግማ ትምህርታችንን ከእሱ ጋር እያመሳከረን መጽሐፍ ቅዱስን ማዕከል እያደረግን የምንቀበለው የምናነበው ቤታችን ውስጥ ያሉትን ገድላት ስናነባቸው ምንጊዜም ከላያቸው መመዘኛ መጽሐፍ ቅዱስን አስቀምጠን ነው፣ ያው የመጽሐፍ ቅዱስ ልጅ እንደመሆናቸው። ግን አንዳንዴ ያልተለመደው ነገር እኛ ጋር ምንድን ነው? ተነስቶ አንድ ሰው ገድላትና ድርሳናትን አልቀበልም ማለቱ አግባብ አይደለም። ዝም ብለህ ተነስተህ ገድላትና ድርሳናትን አልቀበልም ከምትል እኔ nice way ነው ብዬ suggest የማደርገው፣ nice way ነው ብዬ suggest የማደርገው የማትቀበለው ታሪክ የምርም እርግጠኛ ሆነ የማትቀበለው ታሪክ፣ ምክንያቱም በሰው በተለያየ ጊዜ በተለያየ አይነት ሰዓት የተጻፉ ስለሆኑ በቂ ጥናት አድርገህ ተረድተህ ከዛም ከዚህም ከአራቱም አቅጣጫ አይተህ ተመልክተህ የሆነ ነገር ላይ የሆነ ስህተት ብታገኝ ምን እንደምታደርገው ትሄድና ቤተክርስቲያንን ይሄ መጽሐፍ እዚህ ክፍል ላይ እንደነዚህ አይነት መንገድ እንደዚህ አይነት ስህተት ተመልክቻለሁ፣ እኔ ካነበብኩት ከማውቀው ከቀድሞ ከቤተክርስቲያን ትምህርት ጋር አልስማማልኝ አለ፣ አልስማማልኝ አለ እንልና ምን እናደርጋለን? እንጠይቃለን። ስለዚህ decision maker ሯን ማናደርግ ቤተክርስቲያን እናደርጋለን። ወይ ደግሞ እንደዚህ ፊት ለፊት ወጥተህ ሀላል ከመናገር ይልቅ ጥያቄን ካቀረብክ በኋላ ያንን part አልፈህ የመሄድ መብት አለ። ግን ደግሞ ሌላውን ሊያሰናክል በሚችል ሁኔታ ደግሞ ፊት ለፊት criticize ማድረጉ መድረክ ላይ ጥሩ አይደለም፣ ጥሩ አይደለም። ምናልባት መናገሩ አልቀበልም ማለቱ የሚያመጣቸው ጉዳቶች ከፍተኛ ስለሆኑ የትኛውንም ሰው እየተነሳ እንደዛ እንዲያደርግ ታደርገዋለህ። ለገድላትና ድርሳናት ሰዎች ያላቸው አመለካከት ዝቅተኛ እንዲሆን ያደርጋል። ሰዎች ተጠራጣሪ ልቦና እንዲኖራቸው ያደርጋል። ስለዚህ አንድ በቃ ሰው ጎበዝ ክርስቲያን ማድረግ ያለበት ነገር ምንድን ነው? ትምህርቱ እንዳጠቀ of course ተቀበል ብሎ የሚያስገድድ ሰው የለም። ግን ባነበብካቸው ቁጥር እየከበዱ ከመጡ ምን ታደርጋለህ መሰለህ? ወደ መምህራን ቀርበህ መምህራንን ትጠይቃለህ። ለቤተክርስቲያን ቤተክርስቲያን ትጠይቃታለህ። ወይም ደግሞ አስቀምጠህ አስቀድመህ ማወቅ ያለበት ወደ ነገረ መለኮታዊ ትምህርት ትሄዳለህ። እንደዛ ማድረጉን እንመርጣለን። እኔ personally እንደዛ ቢሆን መልካም ነው ብዬ ደግፋለሁ እንጂ ዝም ብለህ ተነስተህ እየተነሳ ገድላት ድርሳናትን እኔ ለምሳሌ አሁን ብዙ comment ኦችን አያለሁ። እኔ ለምሳሌ ከገድላት ብዙ ማልቀበላቸው አሉ የሚሉ ተደጋጋሚ comment ኦችን እመለከታለሁ። ለምን አትቀበልም? በመጀመሪያ ደረጃ ለምን የማትቀበለው ምክንያት ምንድን ነው? ጥናት አድርገህ ነው? ሃይማኖታዊ ትምህርት ጋር ተጋጭቶብህ ነው? በቂ ንባብ አድርገህ ነው? ታሪካዊ ይዘቱን ተመልክተህ ነው? ወደኋላ ሄደህ መርምረህ ነው? ከየትኞቹ መጽሐፍ ጋር አመሳክረህ ነው? የማትቀበልበት ምክንያት reason ያስፈልገው። ለምሳሌ አንዳንድ ገድላት ላይ ዘርን ከዘር የሚያጋጩ ጽሁፎች ይኖራሉ። Intentional የሚሰሩ ስራዎች አሉ። ገድላት ድርሳናት easy ናቸው እጸጽ ለመገኘት እነሱ ላይ ዝም ብሎ አንድ ሰው በቀላሉ ማሳተም የሚችላቸው ነገሮች ናቸው። ዘርን ከዘር የሚያጋጭ ለምሳሌ አሁን ጎጃም ብቻ ነው የሚድነው ጎንደር አይድንም ቢል ሩቅ መሄድም አይጠበቅብም። እንደዚህ አይነቱን ገድል ፊት ለፊት አውጥተህ ነው የምትናገረው፣ ስህተት ነው ብለህ። ይሄ ምክንያት እንደዛ ማድረግ ቤተክርስቲያንን ነው የምትታደገው። እንደውም እንደዚህ አይነት ነገር ሳገኝ ለብቻ ይዘህ አይደለም መቀመጥ ያለብህ። ይዘህ ወጥተህ እንደዚህ አይነት ገድል እጃችሁ ላይ ያለ ሰዎች ካላችሁ ቤተክርስቲያን እንደዚህ አትልም ብለህ መጀመር ያለብህ። ስትጀምር ገድሉን አልቀበለውም ብለህ አይደለም የምትጀምረው። ስትጀምር ምንድን ትላለህ መሰለህ? ቤተክርስቲያን እንደዚህ ብለህ አታስተምርም። ቤተክርስቲያን ነው መጀመሪያ defend የምታደርገው። እንደዚህ ብላ አታስተምርም። የሆነ ብሔር ይድናል የሆነ ብሔር አይድንም ብላ ቤተክርስቲያን አታስተምርም። እኔ አልሰማኋትም ቤተክርስቲያን እንደዛ ስታስተምር። ስለዚህ እዚህ ገድል ላይ ያለው ነገር ስህተት ነው ብለህ መጀመሪያ ቤተክርስቲያንን defend ታደርጋለህ። ይህ አሁን ይሄ ግልጽ የሆነ ችግር ነው። ምክንያቱም ብሔርተኛ ቤተክርስቲያን ስለሌለች፣ ብሔርተኛ ቤተክርስቲያን የለች። እኔ ልንገራችሁ፣ ለምሳሌ መንገደ ሰማይ ላይ የሆነ ጽሁፎች ነበሩ በኦሮምኛ የተጻፉ፣ በአማርኛ የተጻፉ ወደ ኦሮምኛ translate አድርገውት በጣም ሲያጮሁት ነበር። ከዛ 2 ዓመት በፊት መሰለኝ መልስ የሰጠሁበት። መልስ ስሰጥ ምንድን ነው ያልኩት? ቤተክርስቲያን የአንድ ብሔር ሆና የተሳለችን ጽሁፍ ካገኛችሁ ስህተት ነው አትልም ቤተክርስቲያን እንደዛ። ይህንን መናፍቃኖች በራሳቸው አሰራር ያዘጋጁት ስለሆነ ይሄኛው part ስህተት ነው። ትክክለኛውን የጠራውን መጽሐፍ ከእንደዚህ ከእንደዚህ አይነት ቦታ ሄዳችሁ ገዝታችሁ ማንበብ ትችላላችሁ ብዬ recommend አደረኩ personally። The same thing አዎ መንገደ ሰማይ የሚለው መጽሐፍ ላይ the same thing ገድለ አቡነ ተክለ ሃይማኖት ላይ የሆነ ጽሁፍ ብታይ first thing የምታደርገው ምን መሰለህ? Original እደ ክታቡ ምንድን ነው መጀመሪያ ጽሁፉ የሚለው ምንድን ነው የሚለው ሁለት ለማመሳከር ትሞክራለህ። እኔ እኮ አልኳችሁ ቤቴ ውስጥ ሁለት ታምረ ማርያም አለ። በቅርብ ታርሞ የወጣውና ከዚህ በፊት የነበረ ታምረ ማርያም። ስለዚህ የመጀመሪያውን ሳነበው ማለት ነው ምን ሳነበው በጣም ከበደኝ። በደሟ የሚል የምሬ ነው። መጀመሪያ ያደረግኩት ምን ነው ታውቃለህ? ዘማርያም ጋር የደወልኩለት፣ ዘማርያም ጋር ደወልኩለትና ቴዲ ይሄ part ላይ ማለት የእግዚአብሔር ባሪያዎች መሆንን አንሻ፣ የማርያም ባሪያዎች ለመሆን እንሻ የሚል part አለ እና ደግሞ በደሟ ነው፣ በደሙ ሳይሆን በደሟ ነው የሚል አለ። ቴዲ ይሄ ነገር ምንድን ነው? ምክንያቱም እሱ ከኔ የበሰለ ረቀቅ ያለ ስለሆነ ዝም ብዬ ተነስቼ ሌላ ነገር ከምናገር አልኩኝና ጠየቅኩት። ቀረብ ያለ መምህር ለእኔ እሱ ስለሆነ ስጠይቀው እሱ በጣም ብዙ ጥናት ያደረገበት area ስለሆነ ምን አለኝ፣ የጥንቱ የመጀመሪያው ጽሁፍ ላይ እንዲህ አይነት ሀሳብ የለውም፣ እኔ እስከሚገባኝ ድረስ አለ እዛ part ላይ የቃላት ግድፈቶች ናቸው ያሉት አለ ራሱ ቴዲ፣ የቃላት ግድፈቶች ናቸው። ስለዚህ አቅንተህ እለፈው። አያችሁ ምን አለ? አቅንተህ እለፈው አለ።
እንዴት ነው አቅንተህ እለፈው? በደሟ የሚለውን በደሙ ብለህ አቅንተህ ስታልፈው፣ የእግዚአብሔር ባሪያዎች መሆንን አንሻ የሚለውን እንሻ፣ አቅንቶ ማለፍ ማለት። እዛ እግዚአብሔር ይስጥልን ቤተክርስቲያንም አሳትማ አስወጣች። Revise የተደረገውን ታምረ ማርያም ሳየው እዛ ላይ እንደውም ዘማርያም አይቼ ነው የገዛሁት። ስመለከተው እዛ መጽሐፍ ላይ የ type error ነው ለካ የተፈጠረው እንዳጋጣሚ ሆኖ። ስለዚህ ትንሽ ሰከን ብሎ መመርመር ያስፈልጋል። ሳየው ሁለቱም አለ ታምረ ማርያም ሶኔ ቤተክርስቲያን አርማ ያወጣችሁን ተቀበልኩኝና በእርግጠኝነት ቤተክርስቲያን ያረመችው ጥቆማ ደርሷታል። ስለዚህ chain ኑን ጠብቀን እንሂድ ነው። አሁን ቤተክርስቲያን የምትፈልገው ምን መሰላችሁ? Chain ኑን ጠብቀን እንሂድ። Whenever we see የሆነ error ገድላትና ታምራት ላይ chain ጠብቀን እንሂድ። እኔ በቅርቤ ላለ ደብር፣ የቅርቤ ደብር ያለ እንደዛ እንደዛ እያለ chain ኑን ጠብቆ ይሂድ ነው። I guess እንደዛ ነው ይመስለኛል። So በዛ አይነት መንገድ መስተካከል ይቻላል። ስህተት ስናገኝ ገድላትና ድርሳናትን chain ኑን ጠብቀን ሄደን እንጠይቅ። አንደኛ ደግሞ ስህተት አገኘን ያልነው እኛ ተሳስተንስ ቢሆንስ፣ ገድሉስ ካልተሳሳተ by the way በመጀመሪያ ደረጃ what if የእኛ misunderstandings ቢሆን፣ for example የእኛስ misunderstanding ቢሆን፣ you see, የእኛስ misunderstanding ቢሆን፣ Moderator ኦች ፕሮቴስታንቶችን mute በማድረግ ተባበሩኝ። Okay፣ የእኛስ misunderstandings ቢሆን ስለዚህ ምን እናደርጋለን? በመጀመሪያ ደረጃ ትውፊት አለን አይደለ? ትውፊት አለን። ስለዚህ ትምህርት አለን። እነዚህን እናመሳክራለን። ቀረብ ብለን ይሄ ይሄ ጽሁፍ ላይ እንደዚህ እንደዚህ ይላል። መምህራን አጠገብ በሽ አሉ። ለመረዳት ትሞክራለህ፣ ታየዋለህ። እንደዛ እንደዛ ያደረግ ነገሮችን ለማረም ትሞክራለህ። በእነዚያን መንገድ መሄድ ስታገኝ ባለስልጣኗ ቤተክርስቲያን አድርገህ ትናገራለህ። ግን አንተ አለመቀበልን አደባባይ ላይ መመስከሩ ግን ቤተክርስቲያንን ከሚጠቅማት ይልቅ ይጎዳታል። ገድሉን ካልተቀበልከው በቃ እለፈው፣ አልፈህ ሂድ። ለሌሎቹ መሰናክል አትሁን። ምናልባት አንድ ቀን ሊገባ ይችላል ወይ አንድ ቀን ልንረዳው እንችላለን። ስለዚህ አለመቀበላችንን official ማድረጉ ቤተክርስቲያንን ለተኩላዎች አሳልፎ እንደመስጠት ነው። ይነግዱበታል በሱ። Okay። ስለዚህ እንደዛ ብናደርግ የተመረጠ ነው። እኔ እዚህ እንዲህ ነው መልሴ ወንድሜ ሸጉ ካነሳው።
ክብር ይስጥልን፣ ቃለ ሕይወት ያሰማልን። እውነት እግዚአብሔር አምላክ በቤቱ ያጽናህ። በጣም በሚገርም ሁኔታ ነው የመለስክልኝ። እኔ የምለው እሱን ነው። ጀጅ ለማድረጋችን እኛ ብቁ ነን ወይ የሚለውን ነገር ሁሉም ሰው consider ቢያደርግ ጥሩ ነው። ጀጅ ለማድረግ እኛ ብቁ ነን ወይ የሚለውን ሁሉም ሰው ማሰብ አለበት። እግዚአብሔር ይስጥልን፣ በጣም ክብር ይስጥልን። እወድሃለሁ ወንድሜ፣ አጥፋ።
አሜን አሜን። እሺ፣ ያው አንዳንዴ የምንናገረው ነገር audience ኡን ያማከለ ንግግር ብንናገር በጣም ጥሩ ነው። እኔ የምሬን ነው የምናገረው። ምንድነው audience ኡን ያማከለ ነገር? አሁን እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ያለነው አይደለ? አሁን ቤተክርስቲያኒቷ የራሷ የሆነ ለዛ አላት፣ Ethiopic የሆነ ለዛ አላት ቤተክርስቲያኗ በራሷ። እና ስለዚህ አንዳንድ ነገሮችን አሁን አለ አይደለ ቤተክርስቲያን በመጣችበት መንገድ ስህተትን የምታረምበት መንገድ አላት አሁን ቤተክርስቲያኗ ራሷ። እና በእንደዚህ አይነት መንገድ ምናምን መሄዱ በጣም ለእኔ more ወደ ቤተክርስቲያኗ መቅረብ ብዙ ነገሮችን ያስተካክላል ብዬ አስባለሁ። Personally ወደ ቤተክርስቲያኒቷ መቅረብ እንትን ይላል ብዬ አስባለሁ። So ዲያቆን ያረጋል አበጋዝ ሲናገር ማለት ገድላት ድርሳናትን እንደወረዱ የመቀበል ግዴታ የለብንም የሚለው ሀሳብ ከምን አንጻር መሰላችሁ? ገድላትና ድርሳናት ለስህተት ተጋላጭ የመሆናቸው እድሉ በጣም ከፍተኛ ነው። Anyone በሆነ አጋጣሚ እየጻፈ የሚያስገባቸው ነገሮች አሉ። ከዛ አንጻር ስትመለከቱ በምን አይነት መነጽር ይሆናል? መጽሐፍ ቅዱስን ማዕከል አድርጋችሁ እሱንም በራሱ እውቀት ይጠይቃል። በጣም መብሰልን ይጠይቃል። በጣም ነገረ መለኮትን ማወቅ መረዳት ይጠይቃል። የቤተክርስቲያኒቷን ትምህርት ጠንቅቆ ማወቅን ይጠይቃል። ያንን ራሱ ለመመዘን unless አንተ ለሌሎቹ መዛኝ ነው መስጠት ያለብህ። Okay፣ እንደዛ እያደረግን ብንሄድ መልካም ነው ለማለት ነው። በር ከፋች ነገሮችን መዝጋት ያስፈልጋል። ለሌላ ቤተ እምነት በር ከፋች የምዕመናንን ልብ ትንሽ ሻከር ለማድረግ በር የሚከፍቱ ነገሮችን በር ዘጊዎች ነው መሆን ያለብን። መመቻቸት የለብንም። መመቻቸት የለብንም። በር ዘጊዎች ነው መሆን ያለብን።
እና
እሺ ልደትያ ከታች እማራለሁ። እሺ ቻው።
እሺ። ሌላኛው ደግሞ አንድ ነገር ላስተላልፍ። አክሊል ወንጌል ገብቶታል የምትሉ ፕሮቴስታንቶች you guys are በጣም አዝናኝ አስቂኝ፣ እንደናንተ ደግሞ አላየሁም። ለምን በሉኝ፣ አክሊል ወንጌል ከገባው እና እሱ በጣም ወንጌል ገብቶታል ለዛ ነው እንዲህ የምታደርጉት የምትሉት ፕሮቴስታንቶች ለእናንተ አንድ ጥያቄ ተውት። አክሊል let's say እንበል ሁሉንም ገድላት አልቀበልም አለ፣ አልቀበልም ሁሉ ገድላትን አልቀበልም አለ እንበል፣ አላለም አላለም፣ please okay፣ አላለም። የእሱን ትምህርት ትቀበሉታላችሁ? በቅዱስ ቁርባን ላይ ያለውን የአክሊልን እምነት ትቀበላላችሁ ወይ? አስመሳይ እንደ ፕሮቴስታንት አይቼ አላውቅም። አስመሳይ ትቀበላለህ ወይ? ጥምቀት ለድህነት የሚለውን የአኬን ትምህርት ትቀበላለህ? ስራ ለድህነት የሚለውን የአኬን ትምህርት ትቀበላለህ? ጭራሽ ነው የማትቀበል። እና ምኑ ጋር ነው ታዲያ የተግባባችሁት እናንተና እሱ? ገና ለገና ገና ለገና ለእናንተ አካሄድ ይመቻል ብላችሁ አዛኝ ቅቤ አንጓች መስላችሁ መጣችሁ። ውሸታሞች ናችሁ፣ አስመሳዮች ናችሁ። በጣም አኬ ስለገባው ወንጌል ተገፋ እና አክሊል የገባው ወንጌል ቅዱስ ቁርባን ያድናል የሚል ከሆነ ታምናለህ ወይ እኮ ነው የምልህ። አሁን እሱን ደግፈህ የምታወራ ፕሮቴስታንት በጣም shame on you፣ በጣም የምታሳዝኑት። Focus አድርጎ ራሳችሁ ላይ። Specially ደግሞ እሱ የእናንተ ድጋፍም የሚያስፈልገው ሰውም አይደለም። Specially የፕሮቴስታንት ድጋፍ አያስፈልገውም። አኬ ለምን ትደግፉታላችሁ? በጣም ከሆኑ የሚወቅጠው የእናንተን ትምህርት 24 ሰዓት። Don't you remember for the past 4 ዓመት ምናምን ነገር እንዲህ መጽሐፍ ቅዱስ የሚለውን ትምህርት እኮ አመድ ከዱቄት እኮ ነው የደባለቀው። እና እንዴት ነው አኬ እና እንዴት ነው አኬ ይመቸናል የምትሉት እናንተ? እምነት ብቻ የሚለውን ትምህርት እኮ ሰብሮ ሰባብሮ ሰብሮ ሰባብሮ ጣለል። እንዴት ነው እና አክሊል የሚመች? ተው እንጂ እኛን ለማጣላት ካልሆነ በስተቀር። እንዴ በጣም የገረመኝ እዚህ ላይማ reflect ላድርግ። በጋሻው ዛንም ያሉትን አንዳንድ ብቅ ብቅ የሚሉ ልጆችን በጣም እንትን ያማል እንዴ በጋሻው አክሊል እኮ ነው ያቀናህ እኮ በስላሴ ትምህርት ላይ ተኩሶ መታ በሚለው ትምህርት ላይ እኮ ዛሬ ለእሱ አዛኝ መስለህ የቀረብከው እሱ አይደል እንደ ያረመ እዚህ ፊት ለፊት። በጣም እኮ የሚገርመኝ እሱ አይደል እንዴ ተኩሶ መጥቶ ኃጢአተኛ ነው ያልከውን ትምህርት ያረመህ እኮ አኬ ነው። እና እሱ ከአንተ ጋር በትምህርት ተስማምቶ ነው ዛሬ አንተ እሱን ልትደግፈው የመጣ። የተነቃነቀ ሲመስላችሁ የእናንተ የሆነ የሚመስላችሁ ጴንጤዎች አላችሁ። እረፉ እንብላችሁ፣ እረፉ፣ አያዋጣም። እረፉ። እምነት ብቻ ጸጋ ብቻ መጽሐፍ ቅዱስ ብቻ ምናምን ምናምን እኮ እዚህ ውስጥ ካለነው ኦርቶዶክሳውያን ይልቅ እንደ አኬ እሱ ትምህርት ላይ የሄደበት ሰው እኮ የለም እኮ። እምባ እምባ እስኪላችሁ እኮ ነው እኮ እሱን ትምህርት እኮ አኬ ድብልቅልቁ ነው ያወጣው። ምን ሆናችሁ ነው ዛሬ ከሚዲያ ለ15 ቀን ወጣ ብያለሁ ምናምን ሲል ወንጌል የገባው ወንድም profile እስከማድረግ ድረስ እንደናንተ አስመሳይ ሰው ግን የለም። ሲመለስ ገና እኮ ይቀጠቀጣችኋል ነው ወይስ shame ልታስይዙት ነው? ሲመለስ ገና ይሄድባችኋል እኮ። እኔ ይመስለኛል አሁን ራሱ አላስቻለውም። በእኔ በኩል ትምህርቱን እያስተላለፈ ነው፣ እየደወለልኝ ነበር እንዲህ በላቸው እያለ። Mood አትያዙ please፣ ተው ተው፣ የምር አያምርም። መታችሁ ሌላ ሌላ ነገር በሉ፣ የምር ሌላ ነገር በሉ። ትምህርት ተለያያችሁ፣ ተበታተናችሁ፣ ባቢሎን it's fine። እኛም ስንለው የነበረ ነገር በሉ፣ እሱንም አይጎዳም። ግን አኬን ወዳጅ መስላችሁ ግን አትቅረቡ please። በጣም የምታሳፍሩት። እንደዛ እንዳታረጉ፣ እንደዛ እንዳታረጉ። መጨረሻ ደስ አይልም። Profile ሁሉ አድርገውት ሁሉ ተመለከትኩኝ። አቤት ፕሮቴስታንት ግን መጨረሻ ሁላችሁም ማስመሳዮች ናችሁ እዛ ቤት ያላችሁ ሰዎች። Okay እሺ፣ ወደ ጥያቄ እንመለስ። ድል በድል እንኳን መጣ።
አለን እንኳን ደህና ቆያችሁ። አንድ ነገር ለዛ ሰው ልጨምረው ብዬ ነው። በዚህ በእኛ አንድ ጊዜ ገድለ ዘርአብሩክ ላይ ታተመና አንድ ህትመት መጣ። አጋጣሚ ሆኖ ስንመለከተው ልደት አንድ ቦታ ላይ ቅድስት ስላሴ ለአባታችን ቅዱስ ዘርአብሩክ ተገልጠውለት ከሱ ጋራ ንግግር ያደረጉበት part አለ። እንደዚህ በዚህ በራእይ እየታየበት እና ያንን ሲተረጉም በዚህ በዩኒቨርሲቲ ውስጥ ያለ የግዕዝ ቋንቋ ይችላል ተብሎ ተርጉምልን ብለውት ሲተረጉም ምን አለው መሰለ፣ ሰላምታ ሰጡ የሚለውንን ስላሴ ለዘርአብሩክ ሰገዱ ብሎ ተርጉሞ አመጣው እና በጣም እንትን አለ እና ያንን ይዘን በወቅቱ ለነበሩት ለብፁዕ አባታችን አቀረብንላቸውና ሬንታ እንደዚህ አይነት ነገር መጣብን እንዴት እናድርግ ምናምን ብለን አሳየናቸው። ምንም ከአንዳንድ ነው በቃ ያሉ፣ ከአንዳንድ በቃ ይሰብሰብ ተባለ። አስታውሳለሁ ወደ 113 መጽሐፍ ተሽጦ ነበረ። እነሱንም እንዲመለሱ አድርገን ወደ 2000 ምናምን መጽሐፍ ወደ ቤተክርስቲያን እንዲገባና መወገድ በሚገባው ነገር እንዲወገድ ተደርጓል። እና አንዳንድ ጊዜ እንዲህ አይነት ነገሮች ሲመጡ በጣም officially ወጠን እንትን እንላለን። ምንም ክርክር ንትርክ የለውም። ከዛ በተረፈ ደግሞ አንተ በጣም አሁን ስትናገር እየሰማው ነበር፣ በጣም ተለያይታችኋል ምናምን የሚል ነገር እንትን ብሏል እና አትጃጃሉ፣ ዝም ብላችሁ እንደፈለጋችሁ ብትሆኑ መቼም ቢሆን እኛ ከነሱ ጋር የምንለያይበት ምንም አይነት ምክንያት የለም። እንዲያውም ነገ እኔ ወደ አዲስ አበባ ገባና ከእሱ ጋር ፎቶ ተነስቼ እለቅላችኋለሁ። ከዛ እንደፈለጋችሁ ትሆናላችሁ ማለት ነው። መቼም ቢሆን አንለያይም። ዝም ብላችሁ አትድከሙ። አልተግባባንም ማለት በጣም ተጠላልተናል፣ ተግፋፍተናል ማለት አይደለም። እኛም እንዲህ አይነት ነገር ስናገኝ አውጥተን ወስደን ለሚሰጠው አካል ሰጠን፣ ትክክል አይደለም ይታረም ብለን እንዲታረም እናደርጋለን። እና የእሱንን ነገር ዝም ብላችሁ ይዛችሁ እንዲህ ስላለ እንዲህ ብሎ ነው ምናምን ብላችሁ እንትን አትበሉ። በጣም ይደብራል። ጌታ ምስክሬ ነው። እና ነገ ምናልባት ከእሱ ጋር ምሳ እንበላለን ይመስለኛል። ልደት ተቀጣጥረናል። 6 ሰዓት ወይ 7 ሰዓት እገባለሁኝ አዲስ አበባ እና እሱ ጋር ምሳ እንበላለን እና እንትን እላችኋለሁ፣ እለቅላችኋለሁ። እሺ እንዳታስቡ ብዬ ነው ሀሳቤ ልሽ በጠቅላላ።
በጣም አሪፍ፣ ደስ ይላል በጣም። እሺ ድል በድልዬ thank you እኮ ይታረማል። ይኸው እኮ በቃ አለው አለው በቃ
እንዴ የመጋበዝ አቅሙ ካልከበደ አለን እኛ።
ኧረ እባክህ አይደለም፣ ችግር የለም። ጌታ ምስክሬ ነው። እንዲህ ልደት እደውልልሃለሁ፣ ማርያምን እደውልልሃለሁ።
ኧረ ግሩም ኧረ ይቅርብ።
ምን አባቱ ክስና ደግሞ ምን ችግር አለ? ጌታዬ ና ቁጭ ትቀመጥ። ምንም ችግር የለም።
እሺ ጥያቄ
በጣም ወደ ወንድማችን ነው፣ እረፍት ነው የወሰደ። እኛም እረፍት ወስደን መጠናል እኮ። ምንድን ነው የምታካብዱት? አታካብዱት። ባቢሎንም አይደለንም እኛ፣ ባቢሎን አይደለንም። በጣም በሚገርም ሁኔታ በአንዷ ቤተክርስቲያን አካል የሆን የ120ው ቤተሰብ ልጆች ነን። ስለዚህ ለመለያየት የምትፈልጉ ሰዎች በጣም አይሳካላችሁ። ያው አሁን ጉሮሬን ስለያዘኝ ነው እንጂ በጣም የሆነ እንደውም መዝሙር ዘምሬ ነበር ሞጣ ልደትዬ እና
ኧረ
ልደት በቃ እንደዛ ነው።
አጋለኝ ብዬ ነው።
አዎ ችግር የለም። በቃ ተባረኩልኝ ልደትዬ።
እሺ፣ okay። Jirra jirra barsiisaa የሩ የሩ የሚል account ምንድን ነበረ ጥያቄው? ይቅርታ የተወሰኑ ጥያቄዎችን እናስተናግዳለን።
ሰላም ክርስቶስ ይብዛላችሁ ወንድሞቼ። እንግዲህ በእናንተ መሀል ንግግር ማድረግ ከባድ ነው። ለምጠይቀው ጥያቄ ስህተት ካለ እታረማለሁ። ጥያቄ ትንሽ መጀመሪያ ጥያቄ ለመጠየቅ ወንድም ልደት ያለ ድንግል ማርያም አማላጅነት ዓለም አይድንም የሚል አስተምሮ የእኛን ቤተክርስቲያን ወይም ቅድስት ቤተክርስቲያንን ይወክላል ወይ? ይሄ ጥያቄ መልስልኝና ያየሁት ነገር ስላለ እዛ ላይ ጥያቄ አቀርባለሁ።
ኦርቶዶክስ ነሽ?
አዎ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ።
አይወክልም፣ አይወክልም። እንደዛ የሚል ትምህርት ቤተክርስቲያን የላትም። በትምህርት ደረጃ እንደዛ የሚል ትምህርት የለም። ያለ ድንግል ማርያም አማላጅነት ዓለም የሚል ትምህርት የቤተክርስቲያናችን ትምህርት አይደለም።
መልካም።
እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ምክንያተ ድኅን የአምላክና ወላዲተ አምላክ ንጽሕት ቅድስት መርገመ ሥጋ መርገመ ነፍስ የሌለባት እድፍ ጉድፍ የሌለባት በሐልዮ በገቢር በነቢብ ንጹሕ የሆነች እናት አለችን አማላጅ። ይሄ በእመቤታችን ዙሪያ ለሚሰጥ ትምህርት ነው እንጂ ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለው ትምህርት የኦርቶዶክስ ትምህርት አለ።
መልካም፣ እኔም አምንበታለሁ። ትንሽ እግዚአብሔር በረዳኝ እናንተ ወንድሞች ከምታስተምሩት እንዲሁም ደግሞ የ318ቱ ሊቃውንቶች መጽሐፍ ሃይማኖተ አበውን በማንበብ ከተረዳሁት አንጻር ይሄ የኦርቶዶክስ አስተምሮ እንዳልሆነ ስለማምን፣ አሁን ግን ወንድሜ ልጠይቅ የገባሁት ጥያቄ Even ቦታውን ጠቅሼ ነበር፣ ግን ቤተክርስቲያንን ለተኩላ አሳልፎ እንደ መስጠት ስለሆነ ቦታውን ለእናንተ በውስጥ እንትን እላለሁ፣ እናገራለሁ። ቤተክርስቲያኑን የቅድስት ድንግል ማርያም ስዕል አድኖ ወይም ደግሞ ቅዱስ ስዕል እዛ ላይ ትልቅ ቤተክርስቲያን ነው። ቤተክርስቲያኑ በራሴ እኔ ይሄ የሌሎች ሀሳብ ወይም ደግሞ ሌላ ተልእኮ ያላቸው ሰዎች ሀሳብ ነው ብዬ ነው ማምነው። ምክንያቱም የቤተክርስቲያን አስተምህሮ ነው ብዬ ስለማላምን እስከዛሬም ከአባቶቼም ከእናንተም ከተማርኩት አንጻር ይህ በፍጹም የኦርቶዶክስ አስተምህሮ እንዳልሆነ አውቃለሁ። አዳኛችን ክርስቶስ እንደሆነ እናምናለን። ሚስጥረ ስላሴን ሚስጥረ ስጋዌን እግዚአብሔር በረዳን መጠን እየተማርን ነው እና በጣም በሚያሳዝን መልኩ በጣም በትልቁ ትልቅ ቤተክርስቲያን ላይ ስዕል ተደርጎ ይሄ ቃል ተጽፎ አይቻለሁ።
Yeah, we all know, yeah, 5 ኪሎ ቅዱስ ማርያም ቤተክርስቲያን አለ። ያ ወጣቶች ናቸው ያን እኮ ያዘጋጁት። ቤተክርስቲያን ውስጥ ለምሳሌ ለጥምቀት እንደዚህ አለ አይደለ? የጥምቀት ሰዓት ላይ ባነሮችን ምናምን ምናምን እዚህ ወጣቶች ያዘጋጃል። እኔ እውነቱን ለመናገር በቅንነት ነው የማየው እንደዚህ የሚያደርጉትን ወጣቶች በቅንነት ነው፣ ግን ይታረማል። ያለ ድንግል ማርያም አማላጅነት ዓለም አይድንም ሲሉ በተንኮል እንዳላደረጉት by the way ልቦናችሁ ሊያውቅ ይገባል። Okay፣ በተንኮል አላደረጉት፣ በቅንነት ነው። የምርም የእመቤታችን ፍቅር ስላላቸው እንደዛ የሚያደርጉት እንጂ ትምህርቱን ቢያውቁት ኖሮ አይሉም ነበር። ግን እኛ ደግሞ ለእነሱ ስንነግራቸው የረዛ ምናምን ምናምን ብለን ሳይሆን የኔ ጌታ ይሄ እንደዚህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ ልክ አይደለም ብለን እንነግራቸዋለን። ከዛ እንመልሳቸዋለን ወደ ቦታቸው ማለት ነው። በቃ አለ ወጣቶች ናቸው ያዘጋጁት አለ so ብዙ አያሳስብም።
መልካም ወንድሜ።
እሱ ያው በጊዜ ሂደት ይነሳል። ዋናው ግን እኛ እንግባባ ነው።
Yeah፣ ልክ ነህ። ይህን ጥያቄ ላቀርብ የመጣሁበት አሁን comment ላይ የማየው ጥያቄዎች አሉ። እነዚህን ነገር ካመንሽ ለምን በውስጥ አትጠይቂም? አሁን አንተ እንዳልከው ይሄን ነገር የማያውቁ ማለት ይሄ ነገር ትክክለኛ አስተምህሮ መስሎ የሚታያቸው ኦርቶዶክሳውያን አሉ፣ በጣም የሚከራከሩ ድረስ አሉ። እና ከዛን ግን ይሄ ነገር እናንተ like ትምህርታችሁ ላይ ማለት የቤተክርስቲያን አስተምህሮ እንደሆነ የምናውቃለን፣ የማያውቅም አለ። አንተ እንዳልከው የማያውቁ ስላሉ ነው እዛ ጋር የተጻፈው። ገባህ አይደል? ቤተክርስቲያን ናት በዚህ የምትወቃ ያው ቅናት።
አንዴ ላቋርጥሽ እዚህ ጋር ይቅርታ፣ አንዲት ነገር ከይቅርታ ጋር ላቋርጥሽ። ላቋርጥሽ ከይቅርታ ጋር ትምህርቱ ልክ እንዳልሆነ ተነጋግረናል። ልክ አይደለም። Okay፣ ልክ አይደለም። ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለው ትምህርት የቤተክርስቲያን ትምህርት አይደለም፣ ልክ አይደለም። ስለዚህ ይህንን በመጀመሪያ ደረጃ ይህን ችግር በትምህርት ነው የምንቀርፈው። አይተን እኮ ዝም ብለን አናልፈውም፣ እንናገራለን። መድረክ ላይም ተነግሯል already። ግን እነዚህ ሰዎች ግን ሲያደርጉት የምንም የምርም ማለት ነው ይህንን banner በትልቁ ሲያደርጉት አንደኛ የምመለከተው እኔ በእነሱ ልብ ውስጥ ፈልቶ እየተንተከተከ ያለውን የድንግል ማርያምን ፍቅር ነው። ከዛ አንጻር ነው። ስለዚህ እንደዚህ በፍቅረ ቤተክርስቲያን የተቃጠሉ ሰዎችን ስናገኝ ምን እናደርጋለን? እሱ እንዳይጠፋ አድርገን ግን ትምህርቱን እንጨምርበትና okay ድንግል ማርያምን መውደድ ከእውቀት ጋር እንዲሆን እናደርጋለን ማለት ነው። Okay፣ ከእውቀት ጋር እንዲሆን እናደርጋለን። እያረምን እንሄዳለን እንጂ ጃስ ምናምን ማለት ልክ አይደለም። ይከራከርሃል ጃስ ስትለው already እሱ አምኖበት ነው ያደረገው። እዛ ሰዓት ላይ ምን ታደርጋለህ? ይሄን ያደረገው ከዚህ ከዚህ አንጻር ነው፣ ግን ደግሞ ትምህርቱ ይሄ ይሄ ነው። ለድንግል ማርያም አማላጅነት የሚል ትምህርት ቤተክርስቲያናችን ውስጥ የለም እና እንደዚህ ትምህርቱ እንደዚህ እንደዚህ ነው፣ ይሄ ይሄ ነው ብለህ አስተምረህ አስረድተህ ከዛ በኋላ ያ ሰው ይታረማል። በዚህ አይነት መንገድ እንናገራለን። ግን ልክ አይደለም። እንደዛ የሚል ትምህርት የላትም ቤተክርስቲያን። እንደዚህ አይነት የሚል ትምህርት የላትም። የቤተክርስቲያንም የቅዱሳንም አበው ትምህርትም አይደለም፣ የሐዋርያትም ትምህርትም አይደለም። እንደዛ ማለት እመቤታችንን ማቃለል አይደለም፣ ማቃለልም አይደለም ስላልሆነ። እሺ ምናልባት ሌላ okay፣ ሌላ ሀሌታ የሚለው።
ሰላም እንደምን አላችሁ? የክርስቶስ ጸጋና ሰላም በሁላችን ላይ ይደር።
አሜን አሜን።
እኔ እንኳን ቅድም ልጠይቀው የነበረውን ያው እየገባው የነበረ ሰዓት ላይ አንድ ልጅ ጠይቀዋለች፣ ግን detail በደንብ ስለሚያስፈልገው ትንሽ ብታብራራው ብዬ ነው። በክርስቶስ እግዚአብሔር ይባላል ያለችው ላይ ማለት ነው። እና ሙስሊሞች በብዛት ጥያቄ እየጠየቁ ያደናግሯቸዋል የኛ ልጆች ማለት ነው። ማለት ትንሽ እንኳን እንትን የሌላቸውን ማለት ነው። እና እግዚአብሔር ስንል ምን ማለት እንደሆነ ሶስቱንም አካላት እንደሚያጠቃልል ምናምን ትንሽ ብታብራራበት ብዬ ነው። ሌላኛው አስተያየት ነው ከተፈቀደልኝ ማለት ነው። ለእኛ ልጆች ከስር ላሉት ብቻ።
አይ አስተያየት አንፈቅድም ከይቅርታ ጋር።
እሺ።
እኔ የቤቱ ኃላፊነት ወስጄ የምሰራው እኔ ስለሆነ ጥያቄ ነው የምቀበለው። ቤቱን manage አደርጋለሁ። ከዛ ውጪ ጥያቄ ካለ ጥያቄ ትቀጥላለህ። ከታች ለሚጽፉት ለሚያዩት እኔ እመለከታለሁ እና እዛ አደርጋለሁ። ከይቅርታ ጋር ወደ መልሱ ልሂድና ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቃል ምን ነበር አለ? ቃልም እግዚአብሔር ነበር አለ። ስለዚህ ቃል እግዚአብሔር ነው እያለ ነው። So ቃል እግዚአብሔር ከሆነ እንደገና ከቁጥር 14 ላይ ቃልም ስጋ ሆነ አለ። እግዚአብሔር ሰው ሆነ እያለ ነው። በቃ አለቀ። ቃል ስጋ ሆነ። ከላይ ቃልም እግዚአብሔር ነበር ካለ በኋላ ቃልም ስጋ ሆነ አለ። ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ስለ እርሱ ያሉት የሆነውን ክብሩን አየን አለ። ስለዚህ ቃል ስጋ ሆኗል። ቃል ስጋ ሆኗል ማለት ቃል የተባለው እግዚአብሔር ነው። ስለዚህ እግዚአብሔር በስጋ ተገልጧል ማለት ነው። ላሳየ፣ ሌላ ልጨምርልህ ደግሞ እንደገና ደግሞ ሌላ ቦታ ላይ ደግሞ ልጨምር። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ላይ ደግሞ እንሄዳለን። እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው። ምን? እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው። በስጋ የተገለጠ ማን ነው? በስጋ የተገለጠ እግዚአብሔር ነው እያለ ነው። በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለምም የታመነ ነው። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ። ሌዊ የደሙ ፍሬ የሚለውን mute አድርጉልኝ እሺ። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው አለ። በምን የተገለጠ ነው አለ? በስጋ የተገለጠ ነው። ይሄ literally ድንቅ የሆነ ግልጽ የሆነ ጥቅስ፣ በጣም የሚገርም፣ በስጋ የተገለጠ ማለት እግዚአብሔር ማለት ነው። ይህንን እናያለን። አየሁ አይደል ወንድሜ ሀሌታ?
አዎ ተመልሶልኛል። ግን እግዚአብሔር ስንል አብ ወልድ መንፈስ ቅዱስ እንደሆነ እንድታብራራላቸው ለዛ ብዬ።
እሱኛው ጋር ልመጣ ነው። እሱ ጋርም ልመጣ ነው። እሱ ጋርም ልመጣ ነው። እሱ ጋርም ልመጣ ነው። በሚስጥረ ሥላሴ ትምህርት እንደምታውቁት ትንሽ ከመጽሐፍ ቅዱስ ጋር ላገናኝላችሁና እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 14 ላይ እንደዚህ ይላል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን ይላል። አሁን ይህን ሶስቱንም ዘረዘራችሁ አይደል? የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። ከሁላችሁ ጋር ይሁን አለ። ከዚያም እዚህ ጋር ሶስት አካላትን አየን። እኚህን ሶስት አካላት ደግሞ እንዴት አንድ እንደሚሆኑ ደግሞ ስንመለከት በማቴዎስ በዚህ በዮሐንስ ወንጌል 10:30 ላይ እኔና አብ አንድ ነን፣ እኔና አብ አንድ ነን። ስለዚህ አብም እግዚአብሔርም ነው፣ ወልድም እግዚአብሔር ነው። ግን ስንት እግዚአብሔር? አንድ እግዚአብሔር። እኔና አብ አንድ ነን አለ ዮሐንስ ወንጌል 10:30 ላይ። እንደዚህ ተዘርዝረው የተመለከትናቸውን አብ ወልድ መንፈስ ቅዱስ ብለን ያየናቸውን እንደገና እኔና አብ አንድ ነን ብሎ ሲናገር ተመለከተ። እኔና አብ ምንድን ነን? እኔና አብ አንድ ነን። እኔና አብ አንድ ነን። እንደገና ይህንን ተመለከትን። Okay። እንደገና በዚሁ በዮሐንስ ወንጌል እንደገና ደግሞ በዚሁ በዮሐንስ ወንጌል ምዕራፍ 15 መጨረሻው ክፍል ላይ እንደዚህ ነው። ከቁጥር 26 ላይ 15 26፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለእኔ ይመሰክራል። የመንፈስ ቅዱስ አወጣጡ ከማን ነው? ከአብ። ስለዚህ ከአብ ከተገኘ ከአብ የተለየ ባህሪ የለውም።
ከአብ ከተገኘ ከአብ የተለየ ባህሪ የለውም፣ የተለየ አካል እንጂ። ስለዚህ ከአብ የሚወጣው እሱ አወጣጡ ከእግዚአብሔር አብ ከሆነ ባህሪው ከእግዚአብሔር አብ ጋር አንድ ነው። ስለዚህ እግዚአብሔር አብን እግዚአብሔር በምንልበት አንቀጽ መንፈስ ቅዱስንም እግዚአብሔር እንድንጠራ ያደርጋል። ቃልም መገኘቱ ከአብ እንደመሆኑ፣ አወጣጡ ከአብ እንደመሆኑ በልጅነት፣ ስለዚህ ባህሪው ከአብ ጋር አንድ ነው። አብን እግዚአብሔር ባልንበት አንቀጽ ወልድንም እግዚአብሔር እንላለን። መንፈስ ቅዱስም መስረጹ ከአብ እንደመሆኑ ከአብ የተለየ ባህሪ የለውም። ባህሪ ዘእምባህሪ፣ አካል ዘእምአካል ነው የሚነሳው፣ ማለት የሚወጥ ይዞ የሚወጣው። ባህሪ ዘእምባህሪ ማለት የአብን አብን አክሎ አብን ሆኖ አብን መስሎ ነው የሚወጣው አወጣጡ ከዘላለሙ። ለዛ ከሆነ በአካል ቢለይ እንጂ በባህሪ አይለይም። የተለየ አካል አለው፣ ግን ደግሞ የተለየ ባህሪ የለውም ከአብ። ለዚህም ደግሞ ምስክርነቱ ከአብ የሚወጣ መሆኑ ማለት ነው። አገኘኝ ሀሌታ?
አዎ ግልጽ ነው፣ እየሰማሁኝ ነው።
እሺ፣ ለዛሬ እዚች ላይ ያዝ እናደርጋትና ችኛዋን part።
እሺ፣ አመሰግናለሁ። ቃለ ሕይወት ያሰማል።
አሚን አሚን። እሺ ክርስቶፎሮስ እና ግሩሜ።
እሺ እንዴት ነው? ሰላም ነው ወይ? ሰላም ይሁን ለሁላችሁም። እንዴት ናችሁ?
መምህር ክርስቶፎሮስ ሙዚቃ ምናምን መክፈት ጀመርክ ማለት ነው? አንተ ጋር የሰማሁት።
ኧረ እኔ ሙዚቃ እኔ መምህር ልደት ጋር ከሆነ ነው እንጂ እኔ ጋር የለም ትላለህ።
ኧረ
መጠቋቋም ነው አሁን ታውቃለህ፣ ራስን ነፃ ማውጣት ነው። እንዴት ናችሁ? ሰላም ብያለሁ። ናቲ፣ ታሙ፣ ግሩም፣ ጆሙ ሰላም ብያለሁ። ከስርም ያላችሁት ወንድሞች ቃሌትን ያሰማልን። አይ መልእክቶችንም እየሰማው ነበር ከስር፣ በጣም ደስ ደስ የሚል መልእክቶችን ስታስተላልፍ ነበረ እና ወደዛ ሰፈርም የላከው መልእክት ይድረሳቸው። እንግዲህ አንጀቴን ያራስከው በቃ እኔ ራሱ እናገራለሁ እያልኩ እየረሳሁት እየወጣሁ በጣም ጥሩ አድርገህ ነው እንትን ያልከው።
ኧረ ገና ሄድባቸዋለሁ ባገኘሁት ሁሉ አጋጣሚ።
ከምር በጣም በጣም ኧረ በስመ አብ እንደው እንደ ጴንጤ እኮ የተልከሰከሰ የለም በዚህ ዘመን እና ሐኪም እንደዛ ነበር አንድ ሰሞን።
ክርስቶፎር የድሮ ዘመዶች አትነካካብኝ።
ለአንተ ስል በቃ ልተዋቸው፣ ይኸው ለአንተ ስል ልተዋቸው።
እንዴ አንተ የመጨረሻችን አጋጣሚ አግኝተን ወንድማችን አኬ ወንጌልን ገና መናገር ሲጀምር አናት አናቱን አሉት። አናት ለሁለት ይከፈል። ያንተን ትምህርት አይደል ሲቀጠቅጥ የነበረው አክሊል። አሁን በሱ side ምናምን የሚቆም ጴንጤ ምናምን በጣም አኬ እኮ በቤተክርስቲያን side ያለ ሰው እኮ ነው። አይደብራችሁም እንዴ እናንተ?
ቆይ ልደትዬ፣ እኔ ግራ የገባኝም አንድ ጥያቄ አለኝ። ጴንጤ ጋር ስትመጣ የአኬን ፎቶ ሲያደርጉ አይቻለሁ። በቅዱሳን ስዕል ማመን ጀመሩ እንዴ? አኬ ቅዱሳን መሆኑን አረጋግጠው ነው?
ኧረ ቆይ ሌላ ስንት ምርጥ ምርጥ ሀሳብ አለ። ሌላኛው አንድ መልእክት በዚሁ ላስተላልፍ። ብሩክ የሚባል ልጅ የኛ እስልምና ላይ የሚሰራ ብሩክ ነው፣ ብሩክ የሚባል ልጅ እስልምና ላይ የሚሰራ ታውቁታላችሁ አይደል? እስኪ የሚያውቁ አንዳንድ ቁጥር ይጻፍልኝ። ብሩክ የሚባል ልጅ እስልምና ላይ የሚሰራ እነ ዓለም ያውቁታል በእርግጠኝነት፣ ማማዬና ዓለም ያውቁታል። እሱ ልጅ እኔ ምን እንዳደረግኩት አላውቅም። Personally በጣም የሚጠላኝ እና ትላንትና ሳየው block አደረግኩት። በጣም ስለኔ የማየውን ነገር ነው የሚያወራው። በቀደም በጣም በትዕግስት አለፍኩት። የሆነ ቦታ ላይ ተገናኝተን ጥያቄ ምናምን ጥያቄ ሲጠይቀኝ ታውቃለህ፣ እንደ በጣም እንደ በቃ ቤተክርስቲያን እንዴት ነው እዛ አይ ልጅ ምን ሆኖ ነው personally እኔ ቴሌግራም ላይ ጭምር ነው ማውቀው፣ ቴሌግራም ላይ ጭምር አውቀዋለሁ። እና ምን ማማዬ ቤት ነው አስታውሳለሁ። እኔ ማንም ሰው መምህር ልደት እንዲለኝ አልፈልግም። መምህር ልደት እንዲለኝ አልፈልግም ማንም ሰው። እና በኋላ መምህር ልደት ምናምን መምህር ልደተ ቃል ምናምን ይለኛል። አትበለኝ እንደዛ፣ በስነ ስርዓት አዋራኝ። ከዛ ይሆናል ከፕሮቴስታንት ጋር እንደሚያወራ ሰው እኔ እንደ ክርስቲያን አድርጌ ነበር ማወራው። ከፕሮቴስታንት ጋር እንደሚያወራ ሰው ምናምን ይጠይቀኛል አላለ እኛ ከጴንጤዎች ጋር እንደምናወራው። ከዛ የሆነ ቪዲዮ ላይ ደግሞ ስለኔ የጻፈውን ነገር አይቼ ይሄ በጣም ህፃን ልጅ ነው ብዬ ብሎ ካረኩ በጣም ህፃን ነው የመጨረሻ።
አልበሰለም። አንድ ኦርቶዶክስ block ያደረኩት ከዚህ ቲክቶክ ላይ ዕቅበተ እምነት ከሚሰሩት ውስጥ እሱን ነው። ባህሪው ጥሩ አይደለም፣ እውነት ጥሩ አይደለም። የሆነ ጸብ ይወዳል፣ ግጭት፣ ጸብ ምናምን ይወዳል። ጥሩ ነው እኮ ለቤተክርስቲያን እኮ ማገዙ ጥሩ ነው። አሁን personally እኔ ነው ምን አደረኩት? አሁን ለምሳሌ እኔ አሁን እስልምና ላይ እንኳን ከስንት አንዴ ነው የምገኘው። እስልምና ላይ ከስንት አንዴ ሲጠሩኝ ምናምን ነው የምሄደው፣ አልፎ አልፎ። እሱንም አብዛኛው ሰዓት ላይ እኔ ፕሮቴስታንቱ ላይ ነው የማተኩረው። በስራ ድርሻ ራሱ እኮ አንገናኝም። ለማንኛውም እንደዛ አታድርግ በሉት። ከሰዎች ጋር አትጎራበጥ፣ አትጣላ፣ አትከራከር። ከሰዎች ጋር አትጣላ። በተለይ ደግሞ አትናናቅ። እኔ በጣም disrespect በጣም የምጠላ፣ አትናናቅ ከሰዎች ጋር። አለማወቅ ምንም normal ነው። እና
ፍታው ቀልዱን ነው እያሉህ ነው እነ ናኑ እና አለም። እንደዛ ነው ይቀልዳል አሉ አይደለም?
ኧረ አይ ቀልዱን አይደለም፣ ደጋግሜ ስላየሁት ነው። ደጋግሜ ስላየሁት እኔ ቀልድ ይገባኛል።
ስማ ልደትዬ፣
ወይ
እኔ ወጥ ቀቃይ ብሎ ከላይ ቢያስወረደኝ ሰው መች ብሎ ካረኩት አንድ ሰው አለና ተው በቃ አንተ ወጥ ቀቅ ቪዲዮ አብራ ብሎኝ እንደ አጋጣሚ ቪዲዮ ሳበራ kitchen ነው ያለሁት እና እዛ አርፈህ ወጥህን ቀቅል ብሎ ከላይ የእኛ ቤት እኮ ነው፣ ኦርቶዶክስ ቤት።
ኧረ ግሩም ተው።
አንተ እኮ ቢያንስ ማለት ነው ግሩሜ፣ አንተ እኮ ቢያንስ ብዙ አትገኝም እዚህ ሚዲያ ላይ አንዳንዱ ላያውቅህም ይችላል ምናምን እና
እሱ እውነትን ነው። አዎ።
ላያውቅህ ይችላል። እኛ እኮ እንተዋወቃለን። ከኔ ጋር እኮ ሰላም ነበረን። እኔ አንድ ቀን አለፍኩት። ከዚህ ሲደጋግመው ግን ሳየው spirit ኡ ጥሩ አይደለም፣ በጣም ጥሩ spirit አይደለም። እና ይሄ ደግሞ በወንድም ላይ ጭካኔ ነው። Spirit ኡ በጣም ጥሩ አይደለም፣ በጣም እና እንደዛ ነው። ክርስቶፎረስ እንዴት ናችሁ ታዲያ? አንድ ጥያቄ ሁለት ጥያቄ እናስተናግድና እንውጣ አይደለ? መሸ ሰዓት እራት ምናምን ሰዓት እንዳለ
ፕሮግራማችንም ስላለ 3 ሰዓት ላይ
ጥሩ ፕሮግራም እንደነበረ ማስታወሳለሁ። እሺ ፈተዋለሁ። እሺ አነሳዋለሁ። የመጨረሻ ምናለ አንገብጋቢ ጥያቄ ያለው አንድ ሰው ካለ ክርስቶፎረስም ስላለ እነ ናቲም ስላሉ ያው እኔ ተቆጣጠርኩት ዛሬ። ያው ይቅርታ በጣም ካለ አንድ በጣም አንገብጋቢ ጥያቄ የሚል ጥያቄ ካለ እኔው ራሴ invite አደርጋለሁ። ለምሳሌ የድንግል ልጅ ከቅድም ጀምሮ አለ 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 ስትይ ስለነበር ወንድ ይሁን ሴት የድንግል ልጅ ብሎ ወንድም ሴትም ሊሆን ይችላል። በእርግጥ እስኪ እሱን እንስማና ክርስቶፎረስ እንጨርሳለን። እሺ የድንግል ልጅ ምንድን ነው?
ኡፍ፣ ከሚገርም ነገር ቻርጀር ሊዘጋብኝ ነበረ። እግዚአብሔር ይስጥልን ስላስገባችሁኝ። በእንትን ላይ ነበረ ማለት በጋብቻ ይኸው ቶሎ ቶሎ የምፈጥነው ቻርጀሪ ሊዘጋብኝ ስለሆነ ነው እና እስካሁን በጣም በጣም እንትን እያልኳችሁ ነበረ። በጋብቻ ላይ ነው የማወራው እና በጣም አንገብጋቢ ስለሆነብኝ ነው እንድትመልስልኝ ፈልጌ ነው።
ልታገባ
እ?
ልታገባ ነው? ልታገባ ነው?
እሺ እሱን እናየዋለን። እንትን ነበረ ያው ብዙ ማውራት አልችልም፣ ቻርጀር ሊዘጋብኝ ነው።
አንገበገበችህ እንዴ? አንገበገበችህ?
ለዛ ነው።
እሺ ቀጥል።
እኔ አሁን ለምሳሌ አሁን እኔ ላገባ ነው እና እኔ የማገባት ሴት እህት ነፍሰ ጡር ናት።
ቀጥል።
ይህንን ደግሞ በቤተ ክርስቲያን ይቻላል ወይ?
Okay ልጁ ካንተ ነው።
ቆይ ቆይ ቆይ፣ እሺ እንደሱ ነገር አዎ፣ ልጁ ከኔ ነው።
ከጀመርከው አንጻር እንቀጥለው እንሂድበት እንጂ ከነሳው አንጻር
አዎ ልጁ የኔ አሁን ልጁ የኔ ነው።
ልጁ አንተ በጣም ጥሩ።
አዎ ልጁ የኔ ነው እና በቤተ ክርስቲያን እንዴት ነው ይፈቀዳል ወይ?
ስንት ወሯ ነው? ስንት ወሯ?
2 ወር።
ንስሐ አባት አናግራ
እሱ ነው ማለት አልነገርንም።
ግልጽነት ግን እግዚአብሔር ይባርክ። በጣም ጎበዝ ጎበዝ ጎበዝ። እግዚአብሔር ይባርክ። በጣም ንጹህ ልብ ስላለ ነው እንደዚህ መተህ የጠየቅከው። ጎበዝ ማለት የራስን private ነገር ነው ያጋለጥከው። የምር በጣም መልካም ሰው በቃ ማለት አንተ ያሳሰበ ቤተክርስቲያኑ ጉዳይ ምናምን ነው እንጂ ሰዎች እኔን ምን ይሉኛል የሚለው ራሱ አላሳሰበም። በጣም መልካም ሰው፣ እግዚአብሔር ይባርክ። የ2 ወር ከሆነ እኔ ብዙ ጊዜ ቅዱስ ቁርባን ሲቀበሉ ሰው ያው እንግዲህ አሁን ጽንስ ላይ ብዙ ጊዜ የሚፈጠሩ ነገሮች ይኖራሉ። ስለ ዓለም ማስመለስ ህመም እንደዚህ እንደዚህ ነው። ቅዱስ ቁርባን ስትወስዱ ደግሞ ይሄ ነገር በጣም አስቸጋሪ ነው። ስለዚህ እንደዛ ስለሆነ እስኪ ሁለታችሁም ሂዱና ንስሐ አባታችሁ ጋር አውሩ። ንስሐ አባታችሁ ጋር ሂዱና ንስሐም ግቡ። ከዛ ከንስሐ አባታችሁ ጋር አውሩና በዛ መንገድ ፍቱት። እንደዛ ይሻላል።
እንትን በነገራችን ላይ አሁን ንስሐ ተቀብለናል። ይህንን ነገር ደግሞ አጫውተናቸዋል። ግን እኔና እሷ እንደምንጋባ ደግሞ ይህንን አላጫወትናቸውም። እስቲ ይህንን ነገር ደግሞ
ይህንን አውሯቸው። አዎ፣ ላገባት ነው እና ደግሞ ጋብቻዬን በቤተክርስቲያን ስርዓት ማድረግ ነው የምፈልገው። ስለዚህ ምን ማድረግ ይችላሉ? እሷ የ2 ወር ነፍሰ ጡር ናት፣ ቅዱስ ቁርባን መቀበል ትችላለች ወይ ብለህ ንስሐ ከገባ ጎበዝ። ስንቶቻችን እኛ አለን አይደል አስመሳዮች። በጣም መልካም ሰው በእውነት ይህንን ሜዳ አናግራቸው።
እሺ፣ አመሰግናለሁ።
ክርስቶፎሮስ እስኪ ተናገር።
አይ በቃ እንደዛ ነው የሚደረገው። ወንድማችን በጣም ግልጽ ሰው ነህ ምናምን እና ደስ ይላል። አዎ በጣም እውነት የሚገርም ነው። ይሄ የልብ ንጽህና ሲኖር ነው እና እግዚአብሔር ልብን ይጠብቅልህ። የምታደርገው ግን አሁን ልደት እያለህን ነው። በቃ ሂዳችሁ እንደዚህ እንደዚህ ማስበን ነበር አባ፣ ምንድን ነው የምናደርገው ብላችሁ ታማክራላችሁ። በቅዱስ ቁርባን ከመጋባት የሚከለክላችሁ ነገር የለም። ንስሐ ከገባችሁ የሚከለክል ነገር የለም። ግን time ኡ መቼ ነው የተሻለ የሚሆነው የሚለውን ከንስሐ አባት ጋር ነው እንትን የምትሉት
መውለድ ብሎ መረጠዋል። ግን
ልደት
ጭንቅላታችሁ ሌላ ነገር ያሰበ ሁላችሁም ሲኦል እንገናኝ። አይዚ ጭንቅላታችሁ ሌላ ነገር ያሰበ ሁላችሁም ሲኦል እንገናኝ።
ሰው እኮ
አንተ ግን ንስሐ ገብተህ ንጹህ ነህ።
በጣም
እኛ ግን እዚህ ጋር ያለነው ሁላችሁ
ኃጢአት የሌለበት ይውገራት፣ ኃጢአት የሌለበት ይውገራት እንደተባለው እንዳንሆን ጎበዝ። እና ከዛ ቀና ብሎ ሲያየን የለም።
ጎበዝ ነህ።
አዎ በጣም እና እንደዛ ነው። በነገራችን ላይ እንደዚህ አይነት እንትኖች ሊፈጠሩ ይችላሉ እና መጀመሪያ መጠንቀቅ መልካም ነው። ካልሆነ ግን ትልቁ ጉዳይ በዛው መጥፋት ሳይሆን ወደ ቤተክርስቲያን እንደዚህ መምጣት። ስለዚህ በቃ ልደት ቀደም እንደነገረ ብቅ በልና በደንብ አድርጋችሁ አማክሯቸው አባት ቀደም ብላችሁ አድርጉ ካሉ እንደዛ ይደረጋል።
ለሌሎቹም በር ከፋች
አዎ የሆነ ጊዜ ላይ የሚሆን ካሉ እንደዛ ይሆናል። እና በርታሽ ወንድሜ።
እግዚአብሔር ይስጥልን። አሜን አሜን።
እንደዚህ አይነት ነገር ለምሳሌ በእንደዚህ አይነት ሁኔታ ውስጥ ያላችሁ ከጋብቻ በፊት እንደዚህ ጽንስ የተፈጠረባችሁ እና ለመጋባት የወሰናችሁ ሰዎች ካላችሁ እኛ ጋር መታችሁ ማውራትም ላይ ይጠበቅባችሁ ይችላል። ገሜ ብታርፍ ሂዱና ንስሐ አባታችሁን አናግሩ። Okay happen ሊያደርግ ይችላል። Of course በጣም በጣም እድሉ ሰፊ ነው እንደዚህ አይነት ነገር happen ለማድረግ። ለዛ አትሳቀቁ፣ አትሸማቀቁ። ሰርጋችሁንም በዓለማዊ ለማድረግ ምናምን ነገርም አትሞክሩ። ሂዱ ንስሐ ግቡና ማለት ነው። የምርም ከቤተክርስቲያን ጋር አውሩ። እንዴ ጌታ ኢየሱስ አሬ ባለጌ፣ አንድ ባለጌ የጻፈውን comment አይተዋል። በስመ አብ ወወልድ ወመንፈስ ቅዱስ። ስድ ስድ ደግሞ እኮ ፖል የሚል ስም ይዞ ነው። አንተ ጳውሎስ የሚል ስም ይዞ የጻፈው comment ሲሰቀጥጥ፣ ወንድሜ እንደዛ አድርግ። ሌሎቻችሁም ማለት ነው ሌሎቻችሁም እንደዚህ አይነት case ውስጥ ያላችሁ ሰዎች ካላችሁ ወንድማችንን አብነት አድርጋችሁ ከንስሐ አባታችሁ ጋር ተነጋገሩ። የምሬን ነው የምላችሁ።
እኔ በጣም ነው የማመሰግናቸው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በነገራችን ላይ እንደዚህ free ሁኜ የምናገረው ያው ንስሐ ስለገባ ይሁን ከምር በጣም ሸክሜ እንደቀለለልኝ ነው የማወራው እና ከብዙ ከጥቂቱ ጥቂቱ ሸክሜ ይቀለልኛል። አሁንም ወደፊቱ ደግሞ ይቀልልኛል ብዬ አምናለሁ። እግዚአብሔር ያክብርልን። ድንግል ማርያም እንግዲህ ረጅም እድሜ
እግዚአብሔር ለቁም ነገር ያብቃችሁ፣ ለትዳር ያብቃችሁ፣ ልጃችሁም የተባረከ ልጅ ይስጣችሁ።
አሜን አሜን።
በርታልኝ።
እግዚአብሔር ይስጥልኝ።
ተሜ አይመርቅም እንዴ? ዝም አለ። ግሩሜም እንደዛ።
እኔ እግዚአብሔር አምላክ ያሰብከውን ሁሉ ይሙላል ወንድሜ። አይ ልደትና ክርስቶፎል ድንቅ የሆነ ምክር ነው የመከራችሁት። ለሁለታችሁም ቃለ ሕይወት ያሰማልን። ከአቅም በላይም እንኳን ባይሆን የመጣላችሁን ጥያቄ ግን ወደ ካህን መላካችሁ ድንቅ የሆነ የአስተምህሮ ችሎታ ነው። እግዚአብሔር አምላክ እናንተንም እድሜና ጤና ይስጥልን ወንድሞቼ።
ስሙን ልደት በለው ብለውሃል ከታች። ኧረ commentator፣ ኧረ commentator፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
በጣም እግዚአብሔር ጭንቅላታችሁ ውስጥ ምን እንደመጣ አውቃለሁ። እያንዳንድሽ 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 እንታወቃለን። ሁላችንም አስመሳዮች ነን።
ሁላችንም አስመሳዮች ነን። ልደት
እሺ በቃ ጨርሰናል። ለዛሬ በቃናል። ሰላም ቆዩልኝ። እኔም እራት ለመብላት ልወጣ ስለሆነ ሰላም ቆዩልኝ። እንሰማለን እንሰማለን ግን ምን
አንፈርድም።
በርቱልን፣ በርቱልን።
እሺ፣ እሺ። ሰላም ሁኑ።
ሰላሙን ሰላሙን።
ቃለ ሕይወት ያሰማልን ሁላችሁም።
ታዲያ በ gift ስታንበሸብሹ የነበራችሁ ሰዎች በጣም አመሰግናለሁ። ሰሞኑን ደግሞ game ይኖረናል፣ ትልቅ game ክርስቲያኖች እንግዲህ ዛሬ ደግሞ የሁላችሁንም ስብስብ እንፈልገዋለን። የተቋረጠው አገልግሎታችንን እንፈልገዋለን። አንዳንድ ሰዎች እኮ በዚህ ደብሯቸው የተናገራችሁ ሰዎች አላችሁ። በጣም ታሳዝናላችሁ። ለማንኛውም ሰላም ቀን ይሁንላችሁ። በመውጣቴ ቀስ ደስ ብሏችኋል ወይ ቅር ብሏችኋል? አልገባኝም ሁኔታ።
ኧረ ቅር ብሎናል። አንተ ሰውዬ ትንሽ
እኔ ደስተኛ ነኝ ወንድም አለም።
አይ በ comment ምንድን ነው በመውጣቴ በጣም ደስ
1600 ሰው አስቀምጠ የት ነው የምትሄደው? ሲጀመር ቆይ እኛ እዚህ ጋር ያለኖች ሰው አይደለንም?
እራት በልቶ ይምጣ ክርስቶፎርስ መርሃ ግብር አለው በኋላ።
በጣም
መምህር እኔ እንደኔ ነገ አንደኛውን ጠዋት ቁርስ ቢበላ ደስ ይለኛል።
መናገር የነበረ
አይ፣ አይችልም፣ አይችልም። ተው ደህና ደሩ። ለማንኛውም ነገ የምንገናኝ ከሆነ ተሜ አንድ ነገር በለኝ፣ ደውልልኝ ጠዋት።
ነገ ደውልልሃለሁ መምህርዬ። ነገ ቀጥታ ጊሸን ነኝ። ጊሸን ነው የምታገኘኝ ነገ።
ውይ ውይ፣ በጣም ግሸን ማለት
በሉ ትንሽ ልክፈት፣ እኔ ጋር ብቅ በሉ። ተሙና ግሩም አትመጡም?
ጊሸን ነው።
ልደት ተወጣ ነው።
እሺ እሺ። ክርስቶፈር
ኧረ ይሄ ልጅ ኧረ እንዴት አድርጎ እንዳመጣው ተመልከት።
ምን ሆኖ ነው?
ብርሃን ያላችሁ ስለ አይነ ብርሃን የሚል ነው የሚመስለው። ይቅር ይበለኝ እንደው።
እኔ ግን አታሳማኝ። እኔ ወንድሜ ነው ፈለገ ስለት ስለት እየለመነ ነው።
አሁን እኔ ልናገር አንዴ ቆይ፣ mute አድርጉልኝ፣ ሁላችሁም አሁን mute አድርጉልኝ።
እሺ።
ይቅርታ፣ ሁላችንም ስንሰማ ደንግጠናል። እዚህ ጋር ያለነው ሰዎች ሁላችንም በጣም የደነገጥነው። እኔ እንደዚህ እንሆናለን ብዬ አላሰብኩም ነበር። ምንድን ነው እኮ ወንድማችን፣ ምንድን ነው እኮ ምን ያመመ እንዴትስ እንደዚህ አይነት ቅርጽ ሊይዙ ቻሉ? እንዴት እንደዚህ አይነት ቅርጽ ሊይዙ ቻሉ? ከየት ቢገኙ ነው? ከየት ቢመጡ ነው? እንዴትስ እንደዚህ አይነት ቅርጽ ሊይዙ ቻሉ? ማነው ይሄ ልጅ? የምታውቁት ሰዎች አገናኙኝ፣ ወይ ከመልእክተኛው ጋር አገናኙት። ልንረዳው ይገባል።
ለምን ናቱ አፋላጊው አለ አይደል እንዴ? ናቱ አፋላጊው አለ እኮ ያፋል።
የምታውቁ በውስጥ አናግሩኝ። ይሄ ልጅ የምታውቁ ካላችሁ አናግሩኝ በውስጥ። ለማንኛውም ቻው፣ መልካም ጊዜ። የሰራውን እሱ ነው የሚያውቀው። ለዛ ነው ወንድማችን record አላደረጋችሁ ማለት በስመ አብ መልካም ሰዎች ናቸው። Record አታረጉ፣ መቼስ record አታረጉም።
እኛ አላየንም አልሰማንም የለንበትም። እዛው ራሳችሁ ጨርሱ።
እንሰማለን ግን አንፈርድም። አዎ፣ እንሰማለን ግን አንፈርድም። ቻው በሉ። መልካም ምሽት።